አሜሪካንን ለ4 ዓመታት ለመምራት ወደ ስልጣን ማማ የወጡት ፕሬዚደንት ዶናልድ ትራምፕ ገና ከወዲሁ እየወሰዱት ያለው እርምጃ አነጋጋሪ ከመሆኑ አልፎ በዓለም ከፍተኛ ስጋት እየፈጠረ ነው። ትራምፕ ድጋሚ የአሜሪካ ፕሬዚደንት ሆነው ሲመጡ በዓለም ሁለት ግምቶች ነበሩ። አንደኛው ከመጀመሪያው የስልጣን ዘመናቸው የተሻሉ ሆነው ይመጣሉ የሚል ሲሆን፣ ሁለተኛው ከመጀመሪያውኑ የከፋ፣ የባሰ ጨካኝ ሆነው ለበቀል እርምጃ ይመጣሉ የሚል ስጋት ነበር የተስተጋባው። አሁን ሁለቱንም ቅድመ ግምቶች አይቶ ማነጻጸር የሚቻልበት ጊዜ መጥቷል። ትራምፕ ከአንደኛው የተስፋ ቅድመ ግምት ይልቅ ለሁለተኛው የስጋት ቅድመ ግምት ቀርበዋል። ለምሳሌ በዓለም ጤና ድርጅት ላይ የወሰዱት እርምጃ ወይንም ያሳለፉት ውሳኔ በመጀመሪያው የስልጣን ዘመናቸው የዛቱትን ከመተግበር ጋር የሚያያዝ ነው። ለዚህ ደግሞ የድርጅቱ ዋና ዳይሬክተር ቴድሮስ አድሃኖም ይህንን አረጋግጠዋል። የዋና ዳይሬክተሩ ማረጋገጫና አስገዳጅ ውሳኔ በዝርዝር ከማየታችን በፊት የትራምፕን አደገኛና አስፈሪ አካሄድ በጥቂቱ እንፈትሸው። ትራምፕ ከሚገባው በላይ ያልተለመዱ ነገሮችን በድፍረት የሚከውኑ ሰው ናቸው። ምናልባት በዚህ አያያዛቸው ከቀጠሉ ለሶስተኛው የዓለም ጦርነት መቀስቀስ ምክንያት ሊሆኑ ይችላሉ የሚሉ አስተያየት ሰጪዎች አሉ። አሊያም አሻራቸውን ሊያኖሩ ይችላሉ። ሶስተኛው የዓለም ጦርነት ሊቀሰቀስ ጫፍ ደርሶ የተመለሰው አሁን ትራምፕ እንደ አዲስ እያቀጣጠሉት ባለው ኢኮኖሚ ተኮር የንግድ ጦርነት ነው። በወቅቱ ቀዝቃዛው ጦርነት ይባላል። ቀዝቃዛው ጦርነት የተቀሰቀሰው የሁለቱ ዓለም ጦርነቶችን ማብቃት ተከትሎ ነው። የአንደኛው ዓለም ጦርነትና የሁለተኛው ዓለም ጦርነት የዓለምን ስርዓት የቀውስ አድርገውታል። ኢኮኖሚው ቀውሱ በፖለቲካው ላይ ተጽዕኖ በመፍጠሩ ስርዓቱ ተቃውሷል። እያንዳንዱ ሀገር ለጦርነት ባዋለው በጀት ከስሮ በውስጡ የተፈጠረውን ምጣኔ ሀብታዊ ቀውስ መቋቋም ሲያቅተው እርምጃው የእውር ድንብር ሆኖ ህዝባዊ አመፅና ተቃውሞ የፖለቲካ ፓርቲዎችንና የነጻ አውጪ ግንባሮችን እየፈጠረ መጥቷል። ይህን አጋጣሚ የነገደችበት አሜሪካ በሁለቱ የዓለም ጦርነት አትራፊ ነበረች። በአጭሩ የአሜሪካ እድገት በሌሎች መውደቅ ላይ የተመሰረተ ነው። የዛሬዋ የዓለም ልዕለ ሀያል ሀገር የሆነችው አሜሪካ በዚህ መንገድ ነው የመጣችው። ጦርነትን ነግዳበታለች። ጦርነት መሳሪያዎችን በመሸጥ ትርፏን ታሰላበታለች የሚባለው ይህን የታሪክ እርሾ መነሻ በማድረግ ነው። ትራምፕ የአሜሪካ ወርቃማ ዘመን አሁን ጀመረ ብለዋል። ነገረ ስራቸው ዘመኑን የማይዋጀውም መነሻ ፖለቲካቸው የአሜሪካንን አመጣጥ ከፊት ስላደረገ ነው። ትራምፕ ጥቁር ጠል ናቸው ሲባል ያለ ምክንያት አይደለም። ትራምፕ ቂመኛ ናቸው፣ ለበቀል ነው የመጡት ሲባልም እንዲሁ ያለ ምክንያት አይደለም። እያደረጉት ያለው ማስተዋል በቂ ነው። ከቀደመው የፕሬዝደንትነት ዘመናቸው አንስቶ ከዓለም ጤና ድርጅት ጋር ውዝግብ ውስጥ የገቡት በምክንያት ሊሆን ይችላል። ያም ሆነ ይህ ትራምፕ ስልጣን በተረከቡ በመጀመሪያው ዕለት የወሰዱት እርምጃ የበቀል ይመስላል። አሜሪካ ከድርጅቱ አባልነት እንድትወጣ የሚያደርገው ሂደት እንዲጀመር ትዕዛዝ የሰጡት በዚያኛው የስልጣን ዘመናቸው የቋጠሩትን ቂም ከመተግበር አይለይም። በወቅቱ ይህን እንደሚያደርጉ ዝተው ነበረም። የዛቱትንም ተግብረዋል። ትራምፕ ለአሜሪካ ፕሬዝደንት ብቻ አይደሉም፣ የቢዝነስ ሰው ናቸው፣ ከበርቴ ናቸው። ከፕሬዝደንትነታቸው አስቀድሞም በአሜሪካ ከሚጠቀሱ ቢሊዮነሮች ተርታ ውስጥ አሉበት። እናም ትራምፕ እያንዳንዱ እንቅስቃሴያቸውን ከቢዝነስ ማዕዘን እንደሚመለከቱት ነው የሚነገረው። አሜሪካ ከፍተኛ ድጋፍ ከምታደርግለትና በዓለም ዙሪያ ለሰዎች ጤና እንዲሁም በሽታዎችን ለማጥፋት ከሚሰራው የመንግስታቱ ድርጅት አንድ አካል እንድትወጣ ማድረጋቸው ታውቋል። ያረጋገጡት የድርጅቱ ኃላፊ ናቸው። ዓለም አቀፍ የጤና ቀውስ በሚከሰትበት ጊዜ በሽታዎችን ከመከላከልና ለመቆጣጠር ሀገራት፣ የጤና ባለሙያዎችና ተራው ሰው የዓለም ጤና ድርጅትን መመሪያ ድጋፍ ይፈልጋሉ፣ ጥቅም ላይም ያውላሉ። በስዊትዘርላንድ መገኛውን ያደረገው ዓለም አቀፉ ተቋም የተመሰረተው በ1940 የፈረንጆቹ ዓመት ነው። ሲመሰረት የመንግስታቱ ድርጅት አንድ አካል ሆኖ ነው። ዓላማው በዓለም ዙሪያ የሰዎችን ጤንነትና ደህንነት መከታተል ነው። በሽታዎች የሚወገዱበት መንገድ የመቀየስ ኃላፊነት አለው። ኃላፊነቱን ለመወጣት ለስራው የሚያውለውን ገንዘብ ከአባል ሀገራትና ከልገሳ ያገኛል። አሜሪካንን ጨምሮ 194 አባል ሀገራት አሉት። ኢትዮጵያንም ያካትታል። ድርጅቱን ለ10 ዓመታት በበላይነት የመሩት የወቅቱ ዳይሬክተር ኢትዮጵያዊው ቴድሮስ አድሃኖም የትውልድ ሀገራቸው ኢትዮጵያ ከአባል ሀገራቱ መካከል አንደኛዋ ናት። ይህ ድርጅት የክትባት ዘመቻ፣ በአደጋ ጊዜ ሰዎችን የመርዳትና ሀገራትን በጤናው ዘርፍ መደገፍን ጨምሮ በርካታ ፕሮጀክቶችን ይሰራል። የምግብ ደህንነት፣ የመድኃኒቶችን የሙከራ ሂደት፣ የበሽታዎችን የሕክምና ደረጃና ልዩ ልዩ መመሪያዎችን ያዘጋጃል። የቀድሞ የኢትዮጵያ የውጭ ጉዳይ ሚኒስትርና የጤና ሚኒስትር ቴድሮስ አድሃኖም ከ2009 ዓ.ም ጀምሮ ድርጅቱን እየመሩ ነው። እርሳቸው የሚመሩት ድርጅት የተፈጥሮ አደጋዎች፣ ሰብአዊ ቀውሶችና ወረርሽኞች ሲከሰቱ ከዓለም መንግስታት ጋር በጋራ ይሰራል። ድርጅቱ ከፍተኛ ትችት የቀረበበትና ከዶናልድ ትራምፕ ጋር አለመግባባት ውስጥ የገባበት አጋጣሚ በወቅቱ አሳማኝ ነበረም። ወቅቱም የኮሮና ቫይረስ የተከሰተበት ነው። ድርጅቱ ለኮሮና ቫይረስ ወረርሽኝ በሰጠው ምላሽ ከዓለም ዙሪያ ልዩ ልዩ ትችት ቀርቦበታል። በወቅቱ የአሜሪካ ፕሬዝደንት የነበሩት ዶናልድ ትራምፕ ሀገራቸው ድርጅቱን ለቅቃ እንደምትወጣ ሲዝቱ ነበረም። ትራምፕ በወቅቱ ምክንያት ያሉት የዓለም ጤና ድርጅት የኮቪድ-19 ተዋስን ለመግታት ያደረገው ጥረት አነስተኛ ነው የሚል ትችት በመሰንዘር ነው። ትራምፕ በእውናቸውም በህልማቸውም ከሚፈሯት ቻይና ጋር አያይዘው መተቸታቸው አወዛጋቢ ነበረም። ድርጅቱ በቻይና ቁጥጥር ስር ወድቋል ሲሉም ወቅሰው ነበረም። አሜሪካ የድርጅቱ ትልቅ ገንዘብ ረጂ በመሆኗ ያ ዜና በተቋሙ ላይ ከፍተኛ ተጽዕኖ አሳድሯል። በተከታዩ ዓመት ትራምፕ ከስልጣናቸው ወርደው ጆ ባይደን ሲተኩ ፕሬዚደንት ትራምፕ በዓለም ጤና ድርጅት ላይ የነበራቸውን እቅድ ቀልብሰውታል። ሀገራቸው ለድርጅቱ የምታደርገውን የገንዘብ ድጋፍና ፖለቲካዊ ድጋፍ እንደምትቀጥልበት አረጋግጠዋል። ድርጅቱ ያዋቀረው የባለሙያዎች ቡድን የኮቪድ-19ን ወረርሽኝ ቀደም ብሎ መከላከል የሚቻል እንደነበር ድምዳሜ ሰጥቶ እንደነበር ይታወሳል። ቀጥሎም በድርጅቱና በሀገራቱ መካከል የነበረው ትብብር በቂ እንዳልነበርና ወረርሽኙ እንዲከፋ ምክንያት እንደሆነ ሲጠቀስ ቆይቷል። ቡድኑ የዓለም ጤና ድርጅት የአደጋ ጊዜ ኮሚቴ በቻይና የተቀሰቀሰውን በሽታ ዓለም አቀፍ ወረርሽኝ ብሎ ለማወጅ ዘግይቷል ሲል ወቅሶ ነበረም። እንደ ወቅቱ የባለሙያዎች ቡድን ምርመራ ከሆነ ኮቪድ-19 ተዋስ ዓለም አቀፍ ወረርሽኝ መባል የነበረበት ከታወጀበት አንድ ሳምንት ቀደም ብሎ ነው። ቡድኑ የኮሮና ቫይረስ ስርጭት ቀጣዩን ወረርሽኝ ለመከላከል የተሻለ ዓለም አቀፍ አስተዳደርና የዓለም ጤና ድርጅት ተጨማሪ የገንዘብ ድጋፍ እንደሚያስፈልገው ጠቋሚ ነው ብሎ ነበረም። የሆነ ሆኖ ትራምፕ ተመልሰው ሲመጡ ነገር ተበላሽቷል። የቀደመው ክፍተት መስተካከል አልቻለም። የዓለም ጤና ድርጅት ሳይወድ በግዱ የአሜሪካንን መውጣት ተከትሎ የወጪ ቅነሳ ሊያደርግ ነው። የድርጅቱ ኃላፊ ቴድሮስ አድሃኖም የትራምፕ ዛቻ መተግበሩን አረጋግጠዋል። የዓለም ጤና ድርጅት የአሜሪካው ፕሬዚደንት ዶናልድ ትራምፕ አሜሪካ ከድርጅቱ እንድትወጣ ትዕዛዝ ማስተላለፋቸውን ተከትሎ ወጪ እንደሚቀንስና የትኛው የጤና መርሃ ግብር ቅድሚያ እንደሚሰጠው እንደሚገመግም የድርጅቱ ኃላፊ ተናግረዋል። ባለስልጣኑ ዝርዝር መረጃ ባይሰጡም የወጪ ቅነሳ ውሳኔው ትክክል አለመሆኑን አረጋግጠዋል። አሜሪካ በ1948 የአሜሪካ ኮንግረስ ውሳኔ መሰረት ከአንድ ዓመት ማስጠንቀቂያ በኋላ በጥር 22 2026 ከዓለም ጤና ድርጅት ትወጣለች ተብሏል። የውሳኔ ሀሳቡ ዋሽንግተን ከመውጣቷ በፊት ዕዳዋን መክፈል እንዳለባት ያስገድዳል። አሜሪካ የዓለም ጤና ድርጅትን አጠቃላይ በጀት 18% ትሸፍናለች። ይህ እስካሁን ከፍተኛ ገንዘብ ከሚያዋጡ ሀገራት ውስጥ እርሷን ቀዳሚ ያድርጋታል። ሀገሪቱ ከዚህ ተሳትፏ መውጣቷ ጉዳት አለው። ድርጅቱ ከአሜሪካ ያጣውን ለማግኘት በሌሎቹ ላይ ለማወራረድ ይገደዳል ወይንም ወጪ መቀነስም ግድ ይለዋል። ስለዚህ ድርጅቱ አባል ሀገራት የሚከፍሉትን መዋጮ ከፍ እንዲያደርጉ ወጪ ለመቀነስ የሚያስችሉ እርምጃዎችንም ለመውሰድ ይገደዳል። የድርጅቱ ወጪ ቅነሳ የተለየ ፍቃድ ሳያስፈልጋቸው ስብሰባዎችን በበይነመረብ ማድረግ፣ የ IT እቃዎችን መተካትና ከደህንነት ጋር የተገናኙ ካልሆነ በስተቀር ቀድሞ ካልጸደቀም የቢሮ እድሳትን ማስቀረት ጭምር የሚያካትት ነው። ድርጅቱ ተጨማሪ የወጪ ቅነሳ እርምጃዎችን እንደሚያሳውቅ ገልጿል። የትራምፕ ከዓለም ጤና ድርጅት መውጣት የማይጠበቅ አይደለም። ቀድመው ስለዛቱ ይህን እንደሚያደርጉት ይጠበቅ ነበርም። በ2020 የፈረንጆቹ ዓመት በመጀመሪያው የስልጣን ጊዜያቸው ድርጅቱ ቻይና ዓለምን እንድታሳስት ረድቷል በማለት ነበር ከድርጅቱ ለመውጣት እርምጃ መውሰድ የጀመሩት። የዓለም ጤና ድርጅት ግን የትራምፕን ክስ አስተባብሏል። ቻይና መረጃውን ለዓለም እንድታጋራ ጫና ማድረጉን እንደሚቀጥል መግለጹ ይታወሳል። ይህ ሆኖ ዶናልድ ትራምፕ ተመልሰው ወደ ስልጣን ሲመጡ የዛቱትን እውን አድርገዋል። በአጠቃላይ ትራምፕ የፈረሙት ሰነድ ብዙዎችን እያሰጋ ነው። በተጠናቀቀው 2024 የፈረንጆቹ ዓመት ብቻ አሜሪካ ከሰሃራ በታች ላሉ የአፍሪካ ሀገራት 6.6 ቢሊዮን ዶላር ሰብአዊ እርዳታ ሰጥታለች። ጤናን በተመለከተ በአሜሪካ ዓለም አቀፍ ልማት ኤጀንሲ USAID እና በውጭ ጉዳይ መስሪያ ቤት በሚደገፉ በርካታ ፕሮግራሞች በአፍሪቃ የጤናውን ዘርፍ የረጅም ጊዜ አጋር ሆነው ዘልቀዋል። ዋሽንግተን ለአፍሪቃ አህጉር በየዓመቱ 8 ቢሊዮን ዶላር የሚጠጋ ድጋፍ ታደርጋለች። ከዚህ ውስጥ 70% ወይም 5.6 ቢሊዮን ዶላር የሚያህለው ለጤና ተኮር ስራዎች የሚውል ነው። በሌላ በኩል ትራምፕ በሁለተኛው የስልጣን ዘመናቸው በውጭ ምርቶች ላይ ታሪፍ እንደሚጥሉም ዝተዋል። ትራምፕ ከቻይና በሚገቡ ምርቶች ላይ 10% ቀረጥ እንደሚጥሉ፣ የአውሮፓ ህብረት ምርቶችም ታሪፍ እንደሚጠብቃቸው አሳውቀዋል። ቻይና፣ ሜክሲኮና ካናዳ ቀዳሚዎቹ ሶስት የአሜሪካ የንግድ አጋሮች ናቸው። ታሪፍ መጣሉ የሀገሪቱን ኢኮኖሚ በእጅጉ ሊጎዳ ይችላል የሚሉ አስተያየት ሰጪዎች አሉ። ይህም በአሜሪካውያን የምርቶች ተጠቃሚዎች ላይ የዋጋ ጭማሪ ማስከተሉ አይቀርም ተብሏል። ትራምፕ ከውጭ ሀገራት በሚገቡ ምርቶች ላይ ታሪፍ የሚጥል አሰራር ገቢር ሲያደርጉ ታሪፉ ከላኪው ይልቅ እቃውን በሚያስገቡ ድርጅቶች ላይ የሚጣል በመሆኑ ክፍያው በሚገባው የምርት መጠን ላይ ይወሰናል። አንድ ድርጅት እያንዳንዳቸው 50 ሺህ ዶላር የሚገመቱና 25% ታሪፍ የሚጣልባቸው መኪኖች ካስመጣ ለእያንዳንዱ መኪና 12,500 ዶላር መክፈል ይኖርበታል። ከቅድመ ክፍያ ሂሳብ በተቃራኒው የታሪፍ ኢኮኖሚያዊ ሸክም የት ይወድቃል የሚለውን መመለስ ውስብስብ ሊሆን ይችላል። ሲጠቃለል የዶናልድ ትራምፕ 4 ዓመታት የስልጣን ጊዜያት ብዙ ነገሮችን የሚቀያይሩ ሊሆኑ ይችላሉ። የኢኮኖሚ ጦርነቱ ቀዳሚው ስጋት ነው። ኢኮኖሚ ተኮር ቀውሱ የዓለም ጤና ድርጅትን ጨምሮ በርካታ ተቋማትንና ሀገራትን ሊፈታተን ይችላል። ትራምፕ እንኳንስና አድርገዋለሁ ብለው የፈረሙትን ይቅርና የዛቱትንም ጭምር በመተግበር ላይ ይገኛሉ።